እንደ አውሮፓውያን አቆጣጠር በታህሳስ 13 2023 WHO ባወጣው ዘገባ በዓለማችን ላይ 1.9 ሚሊዮን የሚሆኑ ህዝቦች ህይወታቸውን በመኪና አደጋ ያጣሉ። በሀገራችን ኢትዮጵያም እንደ አውሮፓውያን አቆጣጠር በህዳር 15 2023 በወጣው መረጃ መሰረት በመኪና አደጋ በዓመት ከ3500 በላይ የሞት አደጋ ሲከሰት ከ10,000 ህዝቦች በላይም ከቀላል እስከ ከባድ አደጋ ጉዳት ደርሷል። ይህ አስከፊ የሞትና የአካል ጉዳት አደጋ ከቀን ወደ ቀን መጨመሩ በይበልጥም አካል ጉዳተኞች ላይ እያስከተለ ያለው የሞት የአካል ጉዳት አደጋ ትኩረት ሊሰጠው የሚገባ ጉዳይ ነው። አካል ጉዳተኞች በይበልጥም አካል ጉዳተኛ ሴቶች ላይ እየደረሰ ያለው አደጋ ከዕለት ዕለት እየጨመረ መጥቷል። የመንገድ ደህንነት በአካል ጉዳተኞች ላይ ያለው ሚና ከፍተኛ ሆኖ ሳለ በሀገራችን ኢትዮጵያ የአካል ጉዳተኞች ጉዳይ ግንዛቤ ውስጥ ያላስገባበት ሁኔታ በስፋት ይታያል። ይህም ሲባል በአጠቃላይ መንገዶች ሲገነቡ ያሉት ምልክቶች፣ የእግረኛ መንገዶች፣ አስፋልት ማቋረጫዎች ለአካል ጉዳተኞች አካታች አለመሆን ለአደጋው ተጋላጭ እንዲሆኑ አድርጓቸዋል።
ምስራቅ ኃይሉ እባላለሁ። ስወጣ የሚያሳስበኝ እንደውም እኔ በእግረኛ በኩል አለመሄዴ፣ የእግረኛ መንገድ አለምቹ አለመሆኑ በቃ እኔ በጭንቀት ነው የሚለከኝ። በላይ ላይ መጥቶ አሻግሮ እንደዚህ አዙሮ አምጥቶ እዚህ ጋር የሚያቆምብኝ ሾፌር አለ። እኔ በቃ ምንም የሆነ ቁስ ነገር እዛ ጋር የሆነ እቃ ነገር የተቀመጠ እስከሚመስለኝ ድረስ ማለት ነው። እና አምጥቶ ሹፌሩ እዚህ ጋር አምጥቶ ያቆምብኛል መኪናውን። እና በጣም ስወጣ ከእግዚአብሔር ጋር በቃ ራሴን ለመኪና አደጋ የማያጋልጠኝ ነገር እየጸለይኩ ነው የምወጣው። እውነት ለመናገር በጣም አስቸጋሪ ነው።
ጉዳት ደግሞ የደረሰብኝ ከጊዜ በኋላ መኪና አደጋ ነው እንደነበረ አላስታውስም። እኔ የገጨኝ ወደ ሳሪስ አካባቢ ነው። በቃ መጀመሪያ ላይ የካቲት መጀመሪያ ላይ ጤና ጣቢያ እንደገባው ነው የማውቀው። ከዛ ወደ ዘውዲቱ አምቡላንስ ወስደኝ አውቃለሁ። ከዛ በኋላ ግን የሆነውን ነገር አላውቅም። እግሬ ተቆርጦ ምን ብሎ ከዛም በኋላ ነው እና እንትን ያልኩት።
ከዚህ ከመንገድ ደህንነት ጋር ስንመለከት በአእምሯችን መጀመሪያ የሚመጣልን ሰው ከመኪና አደጋ ለመጠበቅ አንደኛ የእግረኛ መንገድን መጠቀም ነው። ነገር ግን የእግረኛ መንገዶች ለአካል ጉዳተኞች ምቹ ናቸው ወይ? እንደየጉዳቱ ብንመለከት አብዛኛው የእግረኛ መንገዶች የንግድ ቦታዎች ናቸው። ጠባብ ነው የሚሆኑት፣ ለዊልቸር አይመቹም። ለማየት የተሳናቸው በመሀል ያለው ቢጫ መስመር ለኬን አጠቃቀም ተብሎ ነበር የተዘጋጀው። እሱ እንደምታውቂው አንዳንድ ጊዜ ተቆፍሮ ይወጣል። አንዳንድ ጊዜ ደግሞ በንግድ ቦታዎች ይያዛል። ሌላ ጊዜ ደግሞ መሀሉ ላይ ለሆነ ነገር ለሆነ ስራ ከመሰረተ ልማት ጋር ተያይዞ ይቆፈራል። ሲቆፈር አንዲት ማየት የተሳናት እህቴ የለመደችው መንገድ ስትመጣበት ከነ ቁመቷ ጉድጓድ ውስጥ ትገባለች ማለት ነው።
ታክሲ ውስጥ እየሄድኩኝ መውረድ አለብኝ ቦታ ላይ መንገዱ ወይ በብረት የታጠረ ይሆናል መሻገሪያው፣ ወይ የተቆፈረ ይሆናል። ያንን መንገድ ብቻ እኔ ስለማልሻገረው ወርጄ ሌላ ሌላ መንገድ ጨምሬ እንደገና መንገድ ፍለጋ የሚመቸኝን መንገድ ሳይ ነው እዛ ወርጄ እንደገና በእግሬ መሄድ የምጀምረው።
የእግረኞች መንገድ ለአካል ጉዳተኛ አመቺ መሆናቸው ይሄን ይጠቅማል፣ ግን አይደሉም። እኔ በእግረኛ አንዳንድ ሰዎች አሁን ለምን በዚህ ጋር አትሄጂም፣ በእግረኛ ጋር ለምን አትሄጂም፣ ከመኪና እኩል ለምን ያጋፋሻል ይሉኛል። ግን የራሴ ችግሬን አይቼ ነው። አሁን አንዱ ቦታ ላይ የእግረኛ መንገድ አመቺ ቢሆን አንደኛው ቦታ ደግሞ የእግረኛ መንገድ አመቺ ላይሆን ይችላል። ስለዚህ እኔም አማራጭ የማደርገው ምንድነው ከአስፋልት እኩል ከመኪና እኩል መሄዱ ነው እንትን የምመርጠው። እና ይሄ በጣም ቢቀረፍ ቢችል ለመኪና አደጋ በጣም ያጋልጣል ብዬ የማስበው እነዚህ ናቸው። በክራንች ራሱ ብትሄጂ የማይመች ቦታ ነው። በቃ የእግረኛ መንገድ ማለት በጣም አሁን አሁን በጣም እየፈራረሰ በጣም አስጊ ነገር ነው እና ከባድ ነው ብዬ ነው የማስበው።
ከየት እንደመጣብኝ አላውቅም። ሸው አለብኝ። እንዴት እንደገጨኝ አላውቅም። ከዛ በኋላ ሆስፒታል ገባሁኝ። በሁለተኛው ቀን ዶክተሩ ፈርም ያለኝ ምን አልኩት፣ ልትቆጣኝ ነው ስለው አይ አይደለም አይደለም አልኩት፣ አይደለም አይደለም አልኩት። እሺ አልኩትና ብረት በአምስት ብረት ውስጥ አስገብቶ በፋሽታ ታሰርኩኝ።
አንዲት ማየት የተሳናት እህቴ መሻገሪያ ቦታውን የምታውቅበት መንገድ የለም። ሰው ጠይቃ ነው መሻገሪያው የት ነው ብላ የምትሄደው እና ይሄ ደግሞ ላሻግርሽ በሚል ብዙ ጉዳተኛ ሴቶቻችን ለጾታ ጥቃት ተጋላጭ ይሆናሉ። ከትራፊኩ አደጋ ባሻገር ለመስማት የተሳናቸው በምልክት ቋንቋ የተቀመጠ ባለመሆኑ ይሄንን ቦታ ተጠቅመው ሕይወታቸውን ከአደጋ ማትረፍ የሚችሉበት ሁኔታ የለም።
አሁን ግን በጣም ፍርሃት ላይ ነው ያለሁት። መኪና በጣም እፈራለሁ። እንኳን ጓደኛዬ ራሷ እንኳን ወንድሸት ይዛኝ ነው የምታሻግረኝ። በእውነት በጣም እፈራለሁ። መኪና በጣም በጣም ከባድ ነው።
የመንገድ ደህንነት ለአካል ጉዳተኞች ያለው ተደራሽነት በአጠቃላይ እንደምናውቀው በተለይ በአዲስ አበባ ውስጥ ከጊዜ ወደ ጊዜ በሚሰሩ የግንባታ እና ሌሎች የልማት ስራዎች በርካታ አደጋዎች ይደርሳሉ እና ከነዚህ መካከል በተለይ በትራፊክ እንቅስቃሴ ላይ እየደረሰ ያለውን ማየት ይቻላል። በተለይ ዋና ዋና መሻገሪያ መንገዶች በተለያየ አካባቢ የሚገኙ ማለት ነው ለአካል ጉዳተኞች ምቹ ባለመሆናቸው ምክንያት ከጊዜ ወደ ጊዜ ተደጋጋሚ የትራፊክ አደጋዎች እየደረሱ እንደሆነ እንገነዘባለን።
እንትን ደግሞ ዜብራ ላይ ልንሻገር ስንል ውሃ ልኩ ትልልቅ ውሃ ልክ በመኖሩ መኪና በሚሻገርበት ቦታ ላይ በመሻገራችን የመኪና አደጋ አለው። እንደገና ደግሞ ሹፌሮች ላያቆሙልን ይችላሉ። እዛ ጋር ስለማይጠብቁ፣ መሻገሪያ ነው ብለው ስለማይጠብቁ ለእኛ አመቺ አይደለም እና ለዛ በጣም አስቸጋሪ ነው።
እንደኔ በዊልቸር የሚሄዱ፣ የክራንች ተጠቃሚዎች፣ አካላዊ ጉዳት ያለባቸው ደግሞ ብዙ ጊዜ የእግረኛ መንገዶች አንሸራታች በመሆናቸው ምክንያት፣ በንግድም የተያዙ በመሆናቸው አስፓልቱን የመጠቀም ሁኔታ ከመኪና ጋር እኩል የመሄድ ሁኔታ አለ። ያ ደግሞ አጋላጭ ሆኖ በከፍተኛ ሁኔታ የጉዳትና የሞት percent ኣችንን በእኛ እያበዛው ይገኛል። ሌላው በእግረኛ መንገድም እንኳን እየሄድን ማቋረጫ መንገዶች ለእግረኛ ተብለው የተሰመሩት ጋር መሻገር እንዳንችል እግረኛ መንገዱ ramp የለውም። ሩቅ ቦታ ሄደን ከመሻገር በሚል አጭር መሻገሪያን ለማግኘት ስንል በአስፋልት ላይ የመሄድና ለአደጋ የመዳረግ ሁኔታ አለ ማለት ነው።
ስለዚህ ተደራሽ ነው ስንል ብዙ መልኮች አሉት። ያው ተደራሽ ወይም accessibility ሲባልና የድምፅ ተደራሽነት ሊሆን ይችላል። በአካላዊ ተደራሽ physical accessibility ሊሆን ይችላል። እነዚህን ስናይ በአብዛኛው በህንፃም በመንገድም በድልድዮችም እየተገነቡ በሚገኙ የተለያዩ መንገዶች የአደጋ መንስኤ ሆነው ነው የምናየው። ለምሳሌ አሁን እቺ ዋና ዋና መንገዶች ላይ የምትሰራ፣ እግረኛ መንገድ ላይ የምትሰራ ቢጫ መስመር አለች። እቺ ቢጫ መስመር አንደኛ እሷን ተከትሎ ለመሄድ በመንካት ለመንቀሳቀስ የምታስችል አይደለችም። ያ ማለት ምን ማለት ነው? አይነ ስውራንን ብናይ ለምሳሌ እየነኩ ወይም እየዳሰሱ ነው የሚሄዱት በነጭ በትርና ወይ በእግራቸው feel የሚያደርጉት ወይ ደግሞ በድምጻቸው በ cane ኣቸው sense የሚያደርጉት የ texture የለውም። ስለዚህ ይሄ ሄዶ ሄዶ አሁን አንድ መስመር እንኳን ተከትሎ ሲኬድ የሆነ ጫፍ ላይ ወይ ዛፍ ይገኛል ወይ ጉድጓድ ይገኛል እና ይሄ safe አይደለም ነው፣ በአጠቃላይ ደህንነቱ የተጠበቀ አይደለም። ሁለተኛ መስመሩ ራሱ ተደራሽ አይደለም። በ color ነው እንጂ የሚታየው በመንካት የሚለይ አይደለም። በዛ ምክንያት ይህም የአደጋ መንስኤ ሆኖ እናያለን ማለት ነው እና ከጊዜ ወደ ጊዜ የሚደርሱ የሞት፣ የአካል ጉዳት፣ የንብረት አደጋዎች እየበረከቱ እንደሆነ ነው መረዳት የምንችለው ማለት ነው።
በሀገራችን ያለው የመንገድ ደህንነት፣ የትራንስፖርት አገልግሎት ተደራሽነት በይበልጥ ሊሰራበት የሚገባ አሳሳቢ ጉዳይ ነው። ስለሆነም የመንገድ ዳር የእግረኛ መንገዶች፣ የትራፊክ መብራቶች፣ የእግረኛ ማቋረጫዎችና ምልክቶች የተለያዩ አካል ጉዳት ያለባቸውን አካላት ግንዛቤ ውስጥ ያስገቡ መሆን ይገባቸዋል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር አካል ጉዳተኛ ሴቶችና የመንገድ ደህንነት ላይ በትኩረት በመስራት አካል ጉዳተኞችን በመኪና አደጋ ማጣት ይብቃ በማለት መልእክቷን ታስተላልፋለች።